ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel እንደተለመደው ስለ ግብርና ብቻ የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን በግብርና ላይ ትኩረት የምታደርጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው፣ የሚተዋወቀው፣ የሚተላለፈው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት ስለ ሲሪንቃ ግብርና ምርምር ማዕከል ወቅታዊ ሁኔታዎችን የሚገልጽ መረጃ ነው። የስሪንቃ ግብርና ምርምር ማዕከል በጦርነቱ ወቅት ከፍተኛ የሆነ ዝርፊያና ውድመት እንደደረሰበት ይታወቃል። ስለሆነም የምርምር ማዕከሉ ሰራተኞች ከአካባቢው ማህበረሰብ ጋር በቀጣይ የማዕከሉን ሕልውና ከማስቀጠል አኳያ፣ እንደዚሁ ደግሞ የማዕከሉን ቴክኖሎጂ ተደራሽነት እና ከማህበረሰቡ ጋር ሊኖረው ስለሚችለው ትስስር ዙሪያ የምክክር ሰፋ ያለ ውይይትና ምክክር የማድረግ ስራ ነበረ እና በዛ ዙሪያ የተነሱ ነገሮችን ይዤላችሁ የመጣሁት። እንግዲህ ምንድነው ውይይቱ ያው ቅድም እንዳልኳችሁ ነው። በጦርነቱ ወቅት የዝርፊያም እንደዚሁ የቃጠሎ ሁሉ ተካሂዶበታል። ይህንን ደግሞ እንደዚሁ ከማህበረሰቡ አንዳንድ ግለሰቦች፣ በጣት የሚቆጠሩ ግለሰቦች ለማዕከሉ ያላቸው መጥፎ አመለካከት የፈጠረው ነገር እንደሆነ ማህበረሰቡ በጣም በሰፊው ስለተገነዘበ እነሱንም ነቅሶ ከማውጣት አኳያ ሊሆን ይችላል። እንደዚሁም ደግሞ በቀጣይ ምርምር ማዕከሉ እንደ አዲስ ተደራጅቶ ስራ በሚጀምርበት ሰዓት በቀጣይ እሱንም ከመጠበቅ አኳያ ማህበረሰቡ እንዴት ነው መያዝ ያለበት፣ እንዴት ነው ማየት ያለበት የሚለውን ሰፋ ያለ ውይይትና ምክክር በማዕከሉ ግቢ ውስጥ በሚገኘው ስብሰባ አዳራሽ የተካሄደበት ሁኔታ እንዳለ ለመግለጽ ያህል ነው። በውይይቱ የተጀመረው ያው በማዕከሉ ዳይሬክተር በአቶ አካሉ ገብሩ የእንኳን ደህና መጣችሁና ማዕከሉ ከተመሰረተበት ከ1979 እስከ 2013 ድረስ የነበረውን ጥንካሬና ያበረከተውን አስተዋጽኦ የሚገልጽ presentation በማቅረብ ነው ውይይቱ የተጀመረው።
ድረስ ዋነኛ ዓላማ አድርጎ የሚንቀሳቀስ ማዕከል ነው። ስለዚህ የተቋቋመበትም ዋና ዓላማ ይሄ ይመስለኛል። የተቋቋመበትም ዋና ዓላማ ምንድን ነው? በተደጋጋሚ ድርቅ የሚከሰትባቸው ቦታዎች የተፈጥሮ ሀብትን እዛ አካባቢ በመጠበቅ ድርቅን ሊቋቋሙ የሚችሉ ቴክኖሎጂዎችን በማፍለቅ ለምስራቅ አማራ የማቅረብ ግዴታ ተጥሎበት ነው የተቋቋመው። ስለዚህ የስሪንቃ ግብርና ምርምር ማዕከል ሀገራዊ ተልዕኮው አዳዲስ አካባቢውን ሊላመዱ የሚችሉ፣ በአካባቢው የሚከሰት የሚችል ድርቅን በአጭር ሰዓት፣ ድርቅን በተፈጥሮ ድርቅን እርጥበት የሌለው ነገር የሚያበቅል ነገር የለም። ግን በአጭር የዝናብ ወይም የእርጥበት ተደራሽነት ሰብል ምርት ሊሰጥ የሚችል ቴክኖሎጂ ማፍለቅ፣ ከሌላ ቦታ ጥሩ የተባሉትን ወደዚህ አካባቢ በማላመድ ዘር በማባዛትና በማስተዋወቅ ብቻ ነው የማዕከሉ ዓላማ። ከዛ በኋላ እንግዲህ እነኝህን ካደረገ በኋላ የግብርና ኤክስቴንሽኑ ደግሞ ይዞ የሚሄድበትን ነገሮች ይቀጥላል ማለት ነው። ሀገራዊ ተልዕኮ ወይም ፍላጎቱ እነኚህ ቴክኖሎጂዎች ሲወጡ ዋነኛው የምግብ ፍላጎትን ማሟላት ነው። ህብረተሰቡ ማነው የወጣው ቴክኖሎጂ የምግብ ፍላጎት ነው። ድሮ እኔም እናንተም እንደምናውቀው እኔ elementary ላይ ስማር የኢትዮጵያ ሕዝብ 30 ሚሊዮን ተብሎ ነው ስማር የነበረው። ዛሬ ወደ 110 ሚሊዮን ተብሎ ነው እንትን የሚለው። መሬት አልጨመረም፣ ተመጋቢ ጨምሯል። ስለዚህ በአንድ unit በአንድ ሄክታር ላይ ድሮ ከሚገኘው በእጥፍ ሊያመርት ሊወጣው ምርት ሊሰጥ የሚችል ውጤቶችን ማፍለቅ ዋነኛ ዓላማው ነው።
የምርምር ማዕከሉ ጉዳይ የኔም ነው ይመለከተኛል ብለው በመገኘት የበኩላቸውን አስተዋጽኦ ሲያደርጉ መዋላቸውን መታዘብ ተችሏል። በውይይቱ ያው ተሳታፊዎች ማዕከሉ እንደዚህ መውደሙ እና ከፍተኛ እንደዚሁ ዝርፊያ መካሄዱ ከፍተኛ የሆነ ቁጭትና ጸጸት እንዳደረባቸውም ለመታዘብ ተችሏል። በቀጣይም የማዕከሉን ለማህበረሰቡ የሚሰጠውን ድጋፍ ዘርፈ ብዙ በሆነ መልኩ አጠናክሮ እንዲቀጥልና እንደዚሁም ደግሞ ያሉበትንም መጠነኛ ችግር እንዲያስተካክል ከተሳታፊዎች አስተያየት የተሰጠበት ሁኔታ እንዳለ ማየት ተችሏል። በማጠናቀቂያውም ከተሳታፊ ለተነሱና ለተጠየቁ ጥያቄዎች የማዕከሉ ዳይሬክተር አቶ አካሉ ገብሩና የማዕከሉ የእንስሳት ቴክኖሎጂ አቅርቦት ዳይሬክቶሬት አስተባባሪ በዶክተር በላይ ደርቤ ሰፋ ያለ ምላሽ ሲሰጠበት ሲሆን፣ ከቀበሌ አኳያም እንደዚሁ በቀበሌ አካባቢ ያለውንም ሀሳብ የቁጥር 3 ሊቀመንበር አቶ ዘውዱ ሞላ ሀሳባቸውን በመስጠት የውይይቱ ማጠናቀቂያ ሆኗል። እንግዲህ ዛሬ ያው የስሪንቃ ግብርና ምርምር ማዕከል ቅድም እንደገለጽኩላችሁ በጦርነቱ ወቅት በርካታ ውድመት ከደረሰባቸው በክልሉ ከሚገኙ ምርምር ማዕከላቶች ውስጥ አንዱ ነው። ሌላኛው የሰቆጣ ግብርና ምርምር ማዕከል ነው። በእርግጥ የስሪንቃን ለየት የሚያደርገው በርካታ ንብረት ተዘርፎበታል። በርካታ ተመራማሪዎች ንብረትም ሙሉ ለሙሉ የተዘረፈበት ሁኔታ ነው የነበረው። ከዛም ባሻገር ቆርቆሮ ተገንጥሎ ተቃጥሎ በጣም በድጋሚ ወዲያው ስራ ለመጀመር በማያስችል መልኩ ነው ውድመት የደረሰበት የስሪንቃ ግብርና ምርምር ማዕከል። ስለሆነም የስሪንቃ ግብርና ምርምር ማዕከል ወደ ነበረበት እንዲመለስ ማህበረሰቡም የበኩሉን አስተዋጽኦ እንዲያደርግ የስሪንቃ ግብርና ምርምር ማዕከል ሰራተኞች እንደዚህ ሰፋ ያለ ውይይት ከማህበረሰቡ ጋር ያደረጉበት ሁኔታ ነው ያለው። እንደታዘብነውም ማህበረሰቡ በጣም የሚሰጠው comment እንደዚሁም ደግሞ ለማዕከሉ የነበረው ተቆርቋሪነት ስሜት እጅግ በጣም የሚገርም ነው እና በርካታ ተመራማሪዎችም ያለውን ነገር ስሜቱን በማየት እንደገና እንደ አዲስ እንዲነሳሱ ትልቅ አስተዋጽኦ ያበረከተ ውይይት ነው። ስለሆነም ዛሬ በዚህ መልክ ነው ለመምጣት የታሰበው። አወል ሲሪንቃ YouTube channel እንዲህ እንዲህ እያለ ይቀጥላል። የሚጠበቀው የእናንተ subscribe ማድረግ ነው። Subscribe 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 አድርጉ። ምክንያቱም ግብርና ያለ ግብርና ህይወት የለም። ግብርናን ይዞ ነው መጓዝ የሚቻለው። ስለሆነም ስለ ግብርና መረጃዎችን አጠናክረን እንድንቀጥል የእናንተ subscribe ማድረግ ይጠበቃል። እንደተለመደው አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። አገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።